ለህፃናት በፊንጢጣ የሚሰጡት የጀርመኑ የትኩሳት ማስታገሻ ፓራዴንክ 125 እና 250 ከገበያ ላይ እንዲሰበሰቡ የኢትዮጵያ ምግብና መድኃኒት ባለስልጣን አሳስቧል። ባለስልጣኑ ይህን የገለጸው ሐምሌ 22 2017 በተጻፈ ደብዳቤ ሲሆን፣ እነዚህ መድኃኒቶች ሁሉም ሳይሆኑ batch number ኣቸው በደብዳቤ የተጠቀሱት እንዲሁም አሁን በብዛት በፋርማሲዎች ውስጥ የሚገኙትን የምርት ዓመታቸው 2024 የሆነና የመጠቀሚያ ጊዜያቸው 2027 የሆኑትን ያጠቃልላል። እንዲሰበሰቡ ያዘዘው ደግሞ በደብዳቤው ላይ እንደተጠቀሰው የጥራት ደረጃቸውን ስላላሟሉ መሆኑን ያትታል። በዚሁ መሰረት ፓራዴንክ 125 ሚሊግራም የ batch number 28418፣ የተመረተበት ዓመት ሁለተኛ ወር 2024፣ የመጠቀሚያ ጊዜው የሚያበቃበት ሁለተኛ ወር 2027 የሆነ እንዲሁም ፓራዴንክ 125 ሚሊግራም የ batch number 28457፣ የተመረተበት ዓመት አራተኛ ወር 2024፣ የመጠቀሚያ ጊዜው የሚያበቃበት ደግሞ አራተኛ ወር 2027 የሆነ እንዲሁም ፓራዴንክ 250 ሚሊግራም batch number 28423፣ የተመረተበት ዓመት ሁለተኛ ወር 2024፣ የመጠቀሚያ ጊዜው የሚያበቃበት ሁለተኛ ወር 2027 የሆኑትን ጨምሮ ሌሎችም የጥራት ደረጃቸውን ያላሟሉ ስለሆነ እንዲሰበሰቡ ያሳስባል። እነዚህ መድኃኒቶች ከየፋርማሲዎቹ በመድኃኒት አከፋፋይ ድርጅቶች በኩል እየተሰበሰቡ ይገኛሉ። እነዚህ መድኃኒቶች ለልጆቻችሁ ሰጥታችሁ ትኩሳታችሁ አልቀንስ ካለ የመድኃኒቶቹ ችግር ሊሆን ስለሚችል ሌላ አማራጭ መድኃኒቶች መጠቀም ይቻላል።